አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት ያለ ሰላም እዝነት አይለያችሁ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ መጥቼላችኋለሁኝ። እሱም ያው አሁንም ከእስረኞች ጉዳይ አልወጣውም። እኔ እስከቻልኩት ድረስ አንድም ሰውየው መፍትሄ እስካልተገኘ ድረስ ዝም አልልም። የበኩሌን እለፈልፋለሁኝ። አላህ በእኔ ስበብ ሌላ አንድ ሰው ሁለት ሰዎች ጋር ቢደርስ ቀላል አይደለምና ዛሬም አንድ ሰምቼ ነው የመጣሁት። ሰሞኑን ራሴን አሞኛል፣ ውስጤ ጥሩ አይደለም። በጣም ከምነግራችሁ በላይ በጣም ከፍቶኛል። እና በመቀጠል ደግሞ በገጠር ያሉ ወገኖቻችን በያው እንዲሁ አላገኟቸውም ወይም ደግሞ እስከዛሬው በየሄዱ እንደ ጀበል ለጀበል እየተንከራተቱ ረሃቡ፣ ጥማቱ ያ ሳይገርመን እንደሰማሁት ከሆነ ደግሞ አሁን በሄሊኮፕተር በጥይት እየተመቱ ነው የሚል በጣይፍ አካባቢ ተጀምሯል የሚል ወሬ ሰምቻለሁ። ግን አላህ ሰላም ያድርገው። እንዲህ ከሆኑ በቃ ጨረሷቸው ማለት ነው። በዚህ ከመጡባቸው ደግሞ ጨረሷቸው ማለት ነው። በዚህ አጋጣሚ ገጠር ላይ የምትሰሩ ሰዎች እባካችሁ በተለይ ደግሞ ያላችሁበትን ቦታ አሁንም ቢሆን በተለይ አትቀርጹ፣ በቃ ይቅርባችሁ፣ ተደበቁ። እንደዛ አሁን ከጀመሩ በጣም ከባድ ነው። በሄሊኮፕተር በጥይት መጣል ተጀመሩ ብዙ ሰዎች ያልቃሉ። እና በተቻላችሁ አቅም ከአሁን በኋላ ያላችሁበትን ቦታ ተጠቁሙ፣ ያላችሁበትን ቦታ አታሳዩ፣ ተደበቁ። እንደዚህ ተጀመሩ ትጨረሳላችሁ። በባቡ በረሃቡ በውሃ ጥማቱ ያ ሲገርመን በእንደዚህ ከመጡ በጣም ብዙ ሰዎች
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬ በጠዋት የሰማሁት አኽባር በጣም የሚያሳዝን አኽባር ነው። ጣይፍ ላይ ያሉ ወንድሞቻችን ከላይ በሄሊኮፕተር እየተተኮሰባቸው እንደሆነ እየተናገሩ ነው። በጣም ያሳዝናል። እነሱን ማግኘት ስላልቻሉ ጫካ ውስጥ ስለሆኑ ያሉት እና ያላቸው አማራጭ ምንድነው? በሄሊኮፕተር ከላይ ሆኖ መተኮስ ነው እና እየተተኮሰብን ነው፣ ወገኖቻችን ድረሱልን፣ ለሚመለከተው አካል አስተላልፉልን እያሉ እየጮሁ ነው። በዱዓ አስቧቸው ወገኖቼን። በጣም ነው ያዘንኩት። በጣም ያሳዝናል። ወላሂ በጣም እኔ እንጃ ብቻ ከባድ ነው። እኔ እንዴት ብዬ እንደምናገር እራሱ አላቅም። በዱዓችሁ አትርሷቸው። ለሚመለከተው አካል share አድርጉ። ፍትህ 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 ለወገኖቻችን፣ ዝም አትበሉ።
ያው እንግዲህ አላህ ደግሞ ሰላም ሀገራችንን አድርጎት ምርጫው አልቆ መፍትሄ እንደሚመጣ ባለ ተስፋ ነን። አላህ ደግሞ በዚህ ደግሞ በምርጫ ሀገራችን እንዳይበጣበጥ ዱአ አድርጉኝ። በጣም ነው የፈራሁት እና ብቻ አላህ ሀገራችንን ሰላም ያድርግልን። እስቲ ወደ ልጁ እንሂድ፣ የልጁን እንስማ።
ቪዛ ዝግ ነው፣ ገብቶሃል? እና አማራጭ ስለሌለኝ ካልሰራው መብላት ስለማልችል ኢትዮጵያ ውስጥ የኢትዮጵያ መንግስት ለእኔ የስራ እድል ካላመቻቸልኝ እንዴት ነው ቁጭ ብዬ መኖር እችላለሁ እንዴ? እስኪ ሚፍታ ልጠይቅህ፣ እስኪ ቁጭ ብለህ ትዳር አለ፣ ልጅ አለ፣ እናት አለ፣ የምትጦረው ሰው አለ፣ አባት ሊኖር ይችላል፣ ብዙ ነገር አለ። ዛሬ አንድ ሱሪ ልግዛ ብትል ስንት ብር ነው የምትገዛው?
ትክክል ነህ። ከባድ ነው።
እኛ እኮ ወደን አይደለም፣ በባህር ማለት 99% ማለት ነው ነፍሳችንን ሸጠን ነው በቦሳሶ ወይ በጅቡቲ የምንመጣው። ስንት በረሃ አቋርጠን ነው የመን ውስጥ እንደዛ በሐራሚ ተቀጥቅጠን ስንት ስንት መስዋዕት ከፍለን ነው እዚህ ሀገር የገባ ነው። ገብቶሃል?
Okay.
ስለዚህ ለምንድን ነው በፊት ማለት ነው በእርግጠኛ ጋር ትልቅ ጥፋት አለ። ንጹህ ሆነን አይደለም ይህንን እምልህ ማለት ህዝብም እንዲጮህልን ያኒ በአንድ ነገር ብቻ ነው ህዝብ እንዲተባበረን የምንፈልገው። ሌላ ነገር እኛው ጋር ትልቅ ለመንግስትም ሸክም ሆነንበታል። እውነት ለመናገር ነው የምልህ፣ ገባህ?
Okay.
እና ልልህ የምፈልገው ምንድን ነው መሰለህ፣ እዚህ ቦታ ላይ መታወቅ ያለበት ነገር የመጣ ነው ሰርተን ለመለወጥ ነው። እንደዛ ነው ያክል ደግሞ ወንጀል የሚሰሩ ልጆች ሊኖሩ ይችላሉ። ገብቶሃል? ስለዚህ በእነሱ አይን እኛ መታየት የለብንም። እኔ አሁን እዚህ ቦታ ላይ ሆኜ ኢትዮጵያዊ ነኝ ለማለት ያሳፍረኛል። ሱማሌ እንኳን እዚያው ሱማሌ እንኳን ከኛ ተሽላ፣ ከኛ ከኢትዮጵያውያኖች ተሽላ ሳምንት እንኳን አይቆይም እስረኛቸው። እግዚአብሔር ያሳየ። ስለዚህ ምንድን ነው አሁን መጨረሻችን ምንድን ነው? አንድ አመቴ ነው እኔ እዚህ አንድ አመቴ ነው።
ቀን ቆይተን ወደ ሀገራችን እንገባለን። ገብቶሃል? አሁን ግን ምንድን ነው መንግስታችንስ እኛ በምን እንደተጫወቱብን ልንገርህ። እንደ ማንኛውም እስር ቤት ስንጠይቃቸው ለምንድን ነው የማታበሩን? ለምንድን ነው የማትሸኙን ወደ ሀገራችን? እዚህ ቁጭ ብለን ለምን ታበሉናላችሁ፣ ታጠጡናላችሁ? እኛ ወደ ሀገራችን ነው መሄድ የምንፈልገው ብለን ጥያቄ ስናቀርብላቸው ምን አይነት መልስ እንደሚሰጡን ታውቃለህ? የሀገራችሁ መንግስት አይፈልጋችሁም። የሀገራችሁ መንግስት ያልፈለጋችሁ እኛ ምን አባታችሁ እናደርጋችሁ እያሉን ነው እንግዲህ እየኖርን ያለን። ያሳፍራል፣
ትክክል ትክክል።
በጣም ያሳፍራል። እየሰማኸኝ ነው ሚፍታ?
እየሰማሁህ ነው፣ እየሰማሁህ ነው።
እና ልናገር የምፈልገው ነገር ምንድን ነው? ነገ ኢትዮጵያ ውስጥ ምርጫ ይካሄዳል አይደለ? ምርጫ ሲካሄድ አብይ አቶ ዶክተር አብይ አህመድ አሊ ምርጫውን ካሸነፈ በጎችንና ፍየሎችንን ነው የሚጠብቀው ወይስ ህዝብን ነው የሚያስተዳድረው? ለምንድን ነው የሚመረጠው ይህ ሰውዬ? ለምን ስደት በእሱ አልተጀመረም? ለምን ስደት እኮ ለዜጋው ነው መጮህ ያለበት። ህዝብ ነኝ እኔ፣ ቤተሰብ አለኝ፣ ሀገር አለኝ። ለምን አይቀበለንም? እኛ እኮ ቀመልን እኮ። ከመቀመል በላይ ምን አለ እስኪ ሚፍታ?
ትክክል ነው፣ ወላሂ ትክክል ነው።
እኔ ግራ ገባኝ ሚፍታ፣ እውነቴን ነው የምልህ፣ ክርስቶስ ምስክሬ ነው የምልህ። እኔ ልንገርህ፣ እኔ በእርግጥ እኔ የኦርቶዶክስ እምነት ተከታይ ነኝ። እቻ ሀገር ሳውዲ አረቢያ እውነቴን ነው የምልህ በእስልምና ዙሪያ ከኢትዮጵያ በላይ የረዳቻት ማንም ሀገር የላት። ዛሬ እስልምናው እዚህ ሀገር ላይ ስለተስፋፋ አይደለም። ረሱል አለይሂ ሰላቱ ሰላም ቁረይሾች በሚያባርሯቸው ሊገሏቸው ገና እስልምና ሳይስፋፋ ወደ ሀበሻ ወደ ነጃሺ ነው ረሱል አለይሂ ሰላቱ ሰላም እንኳን ሂዱ ያሉት እነ ጃፈርን። ነጃሺ አላባረራቸው፣ ተቀበላቸው። ዱንያ ሙሀቂ ሀቅ አላህ ነው ያላቸው። የኔ አይደለችም የአላህ ነው ኑሩ ነው ያላቸው። ስለዚህ በእምነት ዙሪያ እንኳን ይህን ያህል ነገር ያለን ሰዎች ነን። ምንድን ነው በምን ኃጢአት ነው እኛ እዚህ ጋር እንደዚህ የምንቀጣው? በእናትህ በጣም እኮ ነው የሚያሳዝነው። በእናትህ
ተረጋጋ ወንድሜ። ወንድሜ ለመረጋጋት
እውነቴን ነው የምልህ ሚፍታ፣ በቃ የምልህ የሆነ አጠገብ የምልህ የሆነ ተስፋ አለኝ። ያኔ ነገ የተሻለ ህይወት ሊኖር ይችላል ብዬ አስባለሁ። ተስፋ የምቆርጥ አይነት ልጅም አይደለሁም። ግን እዚህ ጋር የሚያሳዝኑ ምስኪን ልጆች አሉ። የ16 ዓመት ልጅ፣ የ17 ዓመት ልጅ ምንም የማያውቀው ዓለም ውስጥ መጥቶ የሚሆነውን ስቃይ እኔ እሺ ችግር የለውም። ያሳዝናል፣ በቃ ይዘገንናል። ኢትዮጵያዊነት በጣም በቃ የምልህ ልነግርህ አልችልም። ሚፍታ እንዴት ነው ቆይ የእኛ ምን ያህል ልትገቡ ነው ላትገቡ ነው ቢባል እኔ ምንም አመኔታ የለኝም። እግዚአብሔር ያለ ቀን እገባለሁ ብዬ ነው ቁጭ ብዬ። እኔ አንድ አጋጣሚ ነው አንተን እያዳመጥኩ ነበረ live ላይ አጋጣሚ ነው የገባሁት። ገብቶሃል? እና ብዙ ተስፋ አዳምጠናል። አይመኒታ ሻንጣችሁን ሁሉ ሰብስቡ ብሎናል። የዛሬ 6 ወር ነው 7 ወር ገደም። እኔ ይኸውልህ ሚፍታ በጣም አከብርሃለሁ፣ በጣም እወድሃለሁ። ይህንን ርዕስ አንስተህ ብቻ በማውራትህ ብቻ ትልቅ ሰው ነህ። በእኔ ልብ ውስጥ ትልቅ ቦታ አለ። እግዚአብሔር ያክብር። ያሰብከውን ነገር እግዚአብሔር አምላክ አሟልቶ ይስጥክ። ገብቶሃል አይደል? ስላሰብከን ብቻ ፈጣሪ ያስብክ።
አሜን።
እና እኔ እንጃ ብቻ እኔ ልኡካን ቡድን መጣ፣ ሪያድ ነው ያለው፣ ኤምባሲው አይሰራም፣ እንትኑ አይሰራም። መንግስት ዜጎችን አምጡ ካለ ምንም እኮ ሌላ ልኡካን ምናምን የሚባል ነገር የለም። ለምን በሩን አይከፍትም? በሱ ገንዘብ አይደለም የሚያስገባል፣ በሳውዲ መንግስት ገንዘብ እንጂ ለምን አይቀበለንም? እኛ የእሱ ፖለቲካ ማስተካከያ
ሳውዲ አረቢያ ቁርአን የወረደበት ምድር ነው። ዲነል ኢስላም የሚታወቅበት።
ስንወጣ አይናችንን እንደዚህ መግለጥ አንችልም፣ መግለጥ ማለት ነው። ምክንያቱም በረሃ ነው።
እንግዲህ ውድ ቤተሰቦቼ እንደሰማችሁት ይህን መስል ነበረ። እንደዚህ ሲያለቅሱ ማየት እንዴት ልብ እንደሚሰብር እዩት። እኛ እዚህ የተላደላደለ መኝታ እንተኛለን፣ የፈለገውን እንበላለን፣ እንጠጣለን። እነሱ ግን እንዲህ አይነት ስቃይ ላይ ናቸው ያሉት። ሁላችሁም በያላችሁበት በዱአችሁ አትርሷቸው እና ሁላችሁም ይህን ቪዲዮ አይታችሁ share አድርጉት። አሁንም ቢሆን መፍትሄ እስኪመጣ ድረስ ለወገኖቻችን ዝም አትበሉ። አሁን የመጨፈሪያ ሌላ ነገር የማለቻ ሰዓት አይደለም። በተለይ በቲክቶክ መንደር ታዝናላችሁ። ሰዓቱ አሁን የመጨፈሪያ አይደለም። የኔ ወንድም ያንቺ ወንድም ቢሆን ምን ትያለሽ እዚህ ቦታ ላይ? እና ስለደረሰብን ብቻ ሳይሆን ማልቀስ አይደለብን፣ ለእነሱም ድምፅ ልንሆናቸው። በእርግጥ ሁሉም ድምፅ እየሆነ ነው፣ ግን መፍትሄ አልተገኘም። መፍትሄ እስኪገኝ ድረስ ዝም ማለት የለብንም። እና ውድ ቤተሰቦቼ ሁላችሁም በያላችሁበት ራሳችሁን ጠብቁ። በተለይ ገጠር ላይ ያላችሁ እባካችሁ ራሳችሁን ጠብቁ። የእውነት ከሆነ ኮሰው እውነት ከሆነ ብዙዎች ናቸው የሚጎዱት። እና ባቻላችሁት አቅም ያላችሁበትን ቦታ በቪዲዮም ሆነ በፎቶ አታሳዩ፣ ይቅርባችሁ። ይህን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።